ብዙውን ጊዜ ከኸዋሪጅ ጋር በተያያዘ በሙስሊም መሪዎች ላይ ማመፅ ይጠቀሳል። አንድ ሰው እንደ ኸዋሪጅ በከባኢር የማያስከፍር ከሆነ በዚህ ምክንያት ኻሪጅ ይባላልን?
ይህ ርዕስ ከዚህ በፊት በአጭሩ ቢሆን ለመጠቆም የሞከርኩበት ርዕስ ነው። አንድ ሰው የሆነ ጀማዓ አባል ሲባል ከዛ ጀማዓ የተሰጠው ቀይ መታወቂያ ወይ ቢጫ መታወቂያ ስላለ አይደለም። ይህ ሰው ከነዚህ ፊረቆች ወይም ደግሞ አንጃዎች ወይም ጭፍራዎች አመለካከት ጋር የሚስማማበት ዋና ነጥብ አለ። በአንዳንድ ዝርዝር ነጥቦች ላይ ላይስማማ ይችላል። ከዚህ አንጻር ዋናው ርዕስ ነው የሚታየው። ይህንን አንድ በሚል ሁለተኛ ደግሞ ይህ ሰው የዚህ ጀማዓ ተከታይ እንደሆነ የምትገልጽበት ቃል ለምሳሌ ኻሪጂይ ነው ሲባል ሁሉም አንድ አይነት አይሆንም። ግልጽ ነው አይደለም? ኢዳፋ እንደ ቦታው፣ እንደ አገባቡ፣ እንደ አረፍተ ነገሩ ሂደት ሊለያይ ይችላል። ይህንን ርዕስ አንስተህ ይሄ ሰው ኻሪጂይ ነው ልትል ትችላለህ። ግልጽ ነው። ይህንን ርዕስ አንስቼ ኻሪጂይ ነው ልል እችላለሁ። ይሄኛው ኢዳፋ ሙቀየዳ ነው። አይ በተገደበ መልኩ ነው ይህንን ሰው ኻሪጂይ እያልከው። ግልጽ ነው አይደለም? ከዚህ በፊት እንደጠቆምኳቸው አላህ Subhanahu Wa Ta'ala ወየሕሊፉነ ቢላሂ ለኩም ኢነሁም ለሚንኩም ወማ ሁም ሚንኩም ይላል። እነሱ ከእናንተ መሆናቸውን በመሀል ላይ ይናገራሉ፣ ነገር ግን እነሱ ከእናንተ አይደሉም ይላል። እነማን? ሙናፊቆች። ሌላ ቦታ ላይ ደግሞ ቀድ የዕለሙ ላሁ አልሙዐዊቂነ ሚንኩም ይላል። ይሄ ቢሐሰብ ሲያቅ ነው፣ እንዳገባቡ። ከዚህ አንጻር ስታየው ምንድነው ይሄ ነገር ሊታይ ይገባል። በአንድ በኩል ሙናፊቆች ከሙስሊሞች ጋር ነው የሚታሰቡ ዛሂሩን ስለምታይ ማለት ነው። ለምን ልብ ውስጥ እንዲህ አስቧል ብለህ ተፈላፍለህ እርምጃ መውሰድ አይፈቀድልህም፣ ግልጽ ነገር እስካላየ። አላህ ደግሞ ያውቃል። ስለዚህ እነሱ ከእናንተ ጋር አይደሉም ማለት ነው። እኛ የሚመለከተን ደግሞ ዛሂሩ ነው የሚታየው፣ ግልጹ የሚንጸባረቀው ተግባርና ንግግር ነው። ስለዚህ ይሄ አንድ አገባብ ሊሆን ይችላል። ሙርጂአት አልፉቀሃ ለምሳሌ እነ አቡ ሐኒፋ ሙርጂአዎች ናቸው ከተባለ ሙርጂአዎች ናቸው ትላለህ። አህለ ሱና ናቸው ከተባለ አህለ ሱና ናቸው ትላለህ። ይሄ ግጭት ይመስላል። ስለ እንደሱ አይደለም። ከዚህ ርዕስ አንጻር ሲታይ ምን አህለ ሱና አይደለም ማለት አቋማቸው አህለ ሱና አቋም አይደለም ማለት ነው። ሙርጂአት አልፉቀሃ ይሏቸዋል። ከሌሎች ርዕሶች አንጻር ሲታይ ለሱና ከነበራቸው አክብሮት ከሆነ አንጻር من አህለ ሱና ነው። ለዚህ ነው ሸይኽ ኢስላም አንዳንዴ አጅማዕ ሰለፍ ይላል፣ አንዳንድ ጊዜ ደግሞ ጅምሁር ሰለፍ ቀውላቸው እንደዚህ ነው ይላል። ያንን የሚለው ተቅሪር ደላኢል ላይ ነው። ደሊሉ ይሄ ነው الሱና والكتاب والسنة والإجماع ሲል ያንን ደግሞ የሚለው ከእነሱን ከሰለፍ ኢማምነት ወይም ከሰለፎች አቋም ሙሉ ለሙሉ የወጡ አለመሆናቸውን ለመጠቆም ሲፈልግ ነው። ከዚህ አንጻር የሰውየው ሁኔታ ይለያያል ማለት ነው። ሁሉም ሰው ላይ ፍርድ አይሰጠውም። ነገር ግን አንድን ጀማዓ በዋና መለያቸው ላይ የተስማማ ሰው ከነሱ ጋር ይመደባል። ያለ እነሱ ራሳቸው ስንት አይነት ናቸው? ኸዋሪጆች ሲባል ሙርጂአ ተባሉ። ለምሳሌ ፉቃሃዎቹ ከሌሎች አንጻር ስታያቸው እኮ እንዲያውም ቢድዓቸው ራሱ ከሱና የሚያስወጣ ነው አይደለም፣ ወይም ደግሞ ቢድዓ ራሱ ወይ ንግግራቸው በሰለፎችና በነሱ መካከል ያለው ኺላፍ ለፍዝይ ነው፣ ከንግግር አንጻር የተፈጠረ አለመግባባት ነው ወይስ ሐቂቂ እውነተኛ የሆነ ኺላፍ ነው? ኺላፍ አለው ይሄ ራሱ ማለት ነው። وإن كان الراجح أنه خلاف حقيقي وإن كان في أكثر صوره لفظيا። እንደዛም ሆኖ እነሱ ሙርጂአ ተብለዋል። እነ ጀህም ሰፍዋን ሙርጂአ ይባላል። ስሙ አንድ ነው ስታየው። የጀህም ሰፍዋን አባባል ቃሉን ራሱን ሲሰሙ ማለት ነው። ኢማም ማዕሪፋ የሚለውን ብዙ ሰለፎች ኩፍር ነው ብለዋል። ግልጽ አይደለም? ተመልከት በመካከላቸው ያለው ልዩነት። ለዚህ ነው ኢማም አቡል ሐሰን አሊ ብን እስማዒል አልአሽዓሪ መቃለት እስላም የሚለው ክታብ ላይ ሙርጂአ የሚባሉት አንጃዎች 12 አይነት እንደሆኑ ተናግሯል። ለምሳሌ 12ቱም ይሄ ነገር ያካትታቸዋል። እነሱ እንኳን ይሄ ስም እንደሚመለከታቸው ያለምንም ጥርጥር የምናውቀው ግለሰቦችና አንጃዎች ብዙ አይነት ከሆኑ የሆነ ግለሰብ የሆነ አቋም ካንጸባረቀ ይሄ ሰው ኻሪጂ ነው ሲባል የግድ እነሱ ናቸው። አንዱ መሰለኝ ከድሮ ኸዋሪጆች አራሲቢ ወላ ሌሎቹ ከነበራቸው እምነት መካከል ውስጥ ሁሉንም ተቀብሏል ለማለት ላይሆን ይችላል። ችግር የለውም ማለት ነው። ለዚህ ነው አሻዒራዎችን ብዙ ዑለማዎች ጀህሚያዎች ይሏቸዋል። ግልጽ አይደለም? ይሄ በጥቅል አገላለጽ ነው፣ በዝርዝር ደረጃ ከሌለው አይደለም።
ጀህሚ ይባላል። ለምንድን ነው ጀህሚ የሚባሉት? ምክንያቱም ዋናው የእነሱ ቢድዓ ምንጭ ጀህም ብን ሰፍዋን ስለሆነ። ግልጽ አይደለም? ሸይኽ ኢስላም ተይሚያ ለምሳሌ በያን ተልቢስ አልጀህሚያ ፊ ተእሲስ ቢድዒሂም አልከላሚያ የሚለውን ትልቅ እና በጣም የታወቀው ዝነኛ ኪታብን ሲጽፍ ጀህሚያ የሚላቸው አሻዒራዎች ይመስላል። እሱ ረድ የጻፈው አራዚ ነው። አራዚ ሙሐመድ ብን ዑመር አራዚ ላይ ነው። ሙሐመድ ብን ዑመር አራዚ። وكذلك التأسيس أصبح نقضه أعجوبة للعالم الرباني ومن العجائب أنه بسلاحهم أرداه تحت الحضيض الداني። ስለዚህ ይህ አገላለጽ ብዙ ሰዎችን ግርታ ሊፈጥርባቸው የሚገባ ባይተዋር አባባል ላይሆን ይችላል ማለት ነው። እና ይህንን እውነታ ሙሉ ለሙሉ ጥሶ መውጣት ይቻላል ብሎ አምጾ የሚወጣ ሰው በብዛት እንደሚታወቀው ካፊር ብሎ ነው የሚወጣው። ችግር ስላለባቸው ከነሱ የተሻለ ለመተካት በሚል እኮ አይደለም። ተመልከት፣ ዛሬ ለምሳሌ የኸዋሪጅ እምነት ይንጸባረቅባቸዋል ተብለው የሚሰየሙ ሰዎች ሙስሊም መሪን አንታዘዝም ብለው ሲወጡ ካፊሮች ናቸው ብሎ ነው የሚወጡት። ነው አይደለም? ተክፊር አለባቸው፣ ግን በሁሉም ከባኢር ተክፊር ላይኖራቸው ይችላል። ከዚህ አንጻር ኻሪጂዮች ናቸው የሚባል ከዚህ እውነታ አንጻር እንጂ ሙሉ ለሙሉ የእነሱን የድሮዎቹን ይመለከታል ማለት አይቻልም። ግልጽ ነው አይደለም? وعلى كل حال እነሱ ያሉበት መንገድ ስህተት መሆኑን ማንም አይጣላበትም። ትልቁ ነገር ምንድነው? ስያሜው ላይ ነው። ስያሜው ብዙ አያጣላም። ምንም እንኳን እውነተኛው አቋም ሊሆን የሚገባው አንድን ጀማዓ አንጃ ስንሰይመው በዑለማዎች አገላለጽ በሸሪዓ ቃላት ማንነቱን ልንገልጽ ይገባል። አንዳንዶቹ እንደዚህ ማለት ይፈራሉ። ሌላ ሌላ ስም ይሰጡታል። ግልጽ አይደለም? ፊአ ዳላ ይላሉ። ለምሳሌ እንደዚህ እንደዚህ የሆኑ በቃ ጭንቅላታቸው የተነካ ያስመስሏቸዋል። ግልጽ አይደለም? እምነት እንደሆነ ለሰው አስተምረው ሊያስጠነቅቁ ሲገባ ልክ በቃ የሆነ ጊዜ አደንዛዥ ዕፅ ወስደው ከዛ በኋላ ተነሳስተው ሙስሊሞችን የሚገለጹና ይሄ አይደለም። ሌላ አደንዛዥ ዕፅ አለ እነሱ ጋር ቢድዓ የሆነ ማለት ነው።